የተከበራችሁ የሰላም ካቶሊክ ቲቪ ተመልካቾች፣ ዛሬ ቤተክርስቲያን በተልእኮ ላይ በተሰኘው ፕሮግራም በአዲስ ርዕስ ከብፁዕ አባታችን ከካርዲናል አቡነ ብርሃነ ኢየሱስ ጋር አጭር ውይይት እናደርጋለን። ይህም ከማድረጋችን በፊት ብፁዕ አባታችን ይህንን ውይይታችን በጸሎት እንዲከፍቱልን ጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትችል ዘላለማዊ ቅዱስ እግዚአብሔር አምላካችን ሆይ፣ ለዚህች ቀን በሰላም ስላደረስከን እናመሰግንሃለን። ሁልጊዜም የምናቅደው፣ የምንሰራው፣ የምናስበው፣ የምንወያየው ሁሉ ለአንተ ክብር፣ ለቤተ ክርስቲያንህ እድገት፣ ለምእመናን እድገት እንዲሁም ደግሞ ለሀገረ ስብከታችንም በተለይ በሀገራችን በኢትዮጵያ ላለችው ካቶሊካዊት ቤተክርስቲያን እድገት እንዲሆን ስንለምንህ ከሌሎች ምእመናን ወንድሞቻችንና እህቶቻችን ጋር በመሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ያደረገውን ነገር ሁሉ በዚህ በካቶሊክ የሰላም ቴሌቪዥን የምናስተላልፈውን ሁሉ አንተ እንድትባርክልንና ለፍሬ እንድታደርስልን ስንለምንህ፣ ይሄም የሰላም ካቶሊክ ቴሌቪዥን በኢትዮጵያ ብቻ ሳይሆን በተለይ በጎረቤቶቻችን በአሁኑ ጊዜ ጦርነት በሚካሄድበት በሱዳን እንዲሁም ሰላም በሌለበት አካባቢ በተለይ በሀገራችንም ውስጥ ላሉት ምዕመናን ሁሉ ተስፋ የእግዚአብሔርን ቃል የምናበስርበት መሳሪያችን ስለሆነ ይሄንን እንድትባርክልን፣ በዚህም ሙያ ላይ ያሉትን ሙያተኞች ኃላፊዎችንም እዚህም በዋናውም ተቋም ያሉትን ሁሉ እንድትባርክልን እንለምንሃለን። እንዲሁም ደግሞ ሀገራችንን ላንተ እናቀርባለን። ነገ ክርስቶስ ንጉሥ በዓል እናከብራለን። በመላው ሀገራችን ክርስቶስ ንጉሳችን ነው፣ ክርስቶስ ቤዛችን ነው፣ መድኃኒታችን ነው ብለን ነው የምናከብረውና አሁንም እሱ የሁላችን ንጉሥ እንዲሆንና በንጉስነቱ ደግሞ እኛን እንዲጎበኘን፣ ሀገራችን የተጠማችውን እሱ ብቻ ሊሰጥ የሚችለውን ሰላም እንዲሰጠን እንድንለምን ሁላችሁንም በያላችሁበት ያላችሁትን ምዕመናን፣ አባቶች፣ እናቶች፣ ወጣቶች፣ ሕፃናት፣ በተለይ አረጋውያንና በአልጋ ላይ ያላችሁትን ሕሙማን ሁሉ እናስባለን እና እናንተም እንድታስቡን እየለመን ይሄንን የቃለ ምልልስ እግዚአብሔር እንዲባርከው እንጸልያለን። በሰማይ የምትኖር አባታችን ሆይ፣
ስምህ ይመስገን፣ መንግስትህ ይምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛ የበደሉንን ይቅር እንደምንል በደላችንን ይቅር በልልን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተናም አታግባን፣ መንግስት፣ ኃይልና ምስጋና ለዘላለም ያንተ ናትና አሜን።
ጸጋ የሞላሽ ማርያም ሆይ
ሰላም ላንቺ ይሁን፣ እግዚአብሔር ከአንቺ ጋር ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስት ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችንም ጊዜ ለምኝልን።
ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን፣
አሁንም ዘወትርም ለዘላለምም አሜን።
ያለ አዳም ኃጢአት የተጸነሽ ድንግል ማርያም ሆይ
ለምኝልን ለእኛ ደጅ ለምንጸናሽ።
በስመ አብ ወወልድ ወመንፈስ ቅዱስ
አሐዱ አምላክ አሜን። እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር አክብርልን። ብፁዕ አባታችን ይህንንም ቃለ ምልልስ ለማድረግ ጊዜ ስለሰጡን እያመሰገንን፣ እንግዲህ በዛሬው ፕሮግራማችን የምናነሳው በቅርብ ጊዜ ባለፈው ሳምንት ወደ ጀርመን ሐዋርያዊ ጉዞ ወይም ሐዋርያዊ ጉብኝት ተደርጓል እና በተለይ በሮተንቡርግ ሽቱትጋርት ሰበካና በአዲስ አበባ ሰበካ እንደዚሁም በኢትዮጵያ ካቶሊካዊት ቤተክርስቲያን መካከል ያለውን ግንኙነት ለማጠናከርም የሚረዳ ሐዋርያዊ ጉብኝት ነበር እና ስለዚህ ጉብኝት የበለጠ ምዕመናን እንዲያውቁ በሚል እና በዚያም በጉብኝቱም ሂደት ላይ የነበሩት አንዳንድ የተሰሩ ስራዎችን በጋራ ለመወያየት ነውና እንግዲህ ይህንን ጊዜ ስለሰጡን እያመሰገንኩኝ እንደ መጀመሪያ የውይይት የመነሻ ጥያቄ የማደርገው በሮተንቡርግ ሽቱትጋርት ሰበካ የሚገኘው በጀርመን ሀገር ነው እና ይህ ሰበካ ከአዲስ አበባ ሰበካ ጋራ ረዥም ግንኙነት አለው እና ይህንን ግንኙነት አስመልክቶ ያለው ታሪካዊ ሂደቱ እንዴት እንደነበረ ትንሽ ቢገልጹልንና ከዚያ በኋላ ወደ ሌሎች ጥያቄዎች አልፋለሁኝ።
እሺ፣ እግዚአብሔር ይስጥልን። ክቡር አባ ጴጥሮስ የሰላም ካቶሊክ ቲቪ ዳይሬክተር፣ እንዲሁም የዚሁ የሰላም ካቶሊክ ቲቪ ባለሙያዎችን በሙሉ ላመሰግን እወዳለሁ። ምክንያቱም ይህ በሰበካችን ብቻ ሳይሆን በኢትዮጵያ ካቶሊካዊት ቤተክርስቲያን በብሔራዊ ደረጃም ሆነ በዓለም አቀፋዊ ደረጃ ትልቅ አገልግሎት እየሰጠ ድርጅት ስለሆነ ለምትሰሩት ሁሉ አመሰግናለሁ። ምናልባት ወደ እርስዎ የጠየቁኝ ጥያቄ ከመግባቴ በፊት ቢፈቀድልኝ ወደ አውሮፓ ከመሄዳችን በፊት እኔ መጀመሪያ የሄድኩት ወደ ደቡብ ሱዳን ነው። ደቡብ ሱዳን ደግሞ ጁባ ነው ዋናው ከተማ። እዛ የሄድኩት የሱዳን ጳጳሳት ጉባኤ ጋብዘውን አንድ የተመሰረቱበትን 50ኛ ዓመትም ኢዮቤልዩ ያከብሩ ስለነበረ፣ እንዲሁም ደግሞ በሱዳን በተለይ ካርቱም እና አካባቢው ባለው የጦርነት ሁኔታ ብዙ ምዕመናን የተፈናቀሉበትና ብዙ ጉዳት የደረሰበት አካባቢ ስለሆነ እኛም እንደ ኢትዮጵያ ጳጳሳት ጉባኤ ህብረታችንን ድጋፋችንን ለመግለጽ ወደዛ ተጉዘን ነበር። እንደሚታወቀው ካቶሊክ ቤተክርስቲያን ብዙ ጊዜ ድንበር የላትም እና አሁን ሱዳን ለሁለት ቢከፋፈልም ሱዳንና ደቡብ ሱዳን ተብለው ሁለት ሀገሮች ቢሆንም ካቶሊክ ቤተክርስቲያን ግን እዛ አንዲት ናት። የጳጳሳቱም ጉባኤ አንድ ነው። ስለዚህ እዛ ጁባ ላይ ያሉት ካርዲናል አቡነ እስጢፋኖስ ይባላሉ። እሳቸው በጋበዙት መሰረት እዛ ሄደናል። ከዋናው ጸሐፊያችን ከክቡር አባ ከተማ አስፋው ጋር ነው የሄድነው። ሌሎች ጳጳሳት ከኛ ጋር ለመሄድ አልቻሉም። ግን እኛ የእኛም ጳጳሳት ጎብኝተን ይሄን ነው። እኛም ከእናንተ ጋር ነን። ምንም እንኳን አገራችንም ውስጥ ብዙ ችግር ሲኖር እናንተ ጸሎት እንዳደረጋችሁልን እኛም እናንተ ጋር ችግር ሲኖር በጸሎት ከእናንተ ጋር ነን፣ የምንችለውንም ለማድረግ ዝግጁ ነን በማለት እዛ ሄድን። ትልቅ ስብሰባ ነበረ። እንዲሁም ደግሞ ትልቅ የምስጋና ቅዳሴ በስቴዲየም ነው የተደረገው። እዛ ስቴዲየም ውስጥ ቢያንስ ወደ 10,000 የሚሆኑ ካቶሊካውያን ነበሩ። እዛ ላይ ተሳተፍን። እኛ ብቻ አይደለንም። የዛምቢያው ጳጳስ የምስራቅ አፍሪካ ጳጳሳት ጉባኤ ፕሬዚደንት ነበሩ። እንዲሁም ደግሞ የአካባቢ አገሮች ጳጳሳት ተወካዮች መጥተው ነበር። ደስ የሚለው ምንም እንኳን በቤታቸው መኖር ባይችሉ በስደት ላይም ቢኖሩ የካርቱሙ ሊቀ ጳጳሳትም መጥተው ነበር። እንዲሁም ደግሞ ኤሎቤድ የሚባል ሌላም ጳጳስ መጥተው በጋራ እዛ ያንን ኢዮቤልዩ አክብረን ነው ወደዚህ ወደ ኢትዮጵያ የተመለስነው። ከዛ ከተመለስን በኋላ ነው እንግዲህ ደግሞ የአውሮፓውን ጉዞ ያደረግነውና እርሱ አሁን የጠቀሱት ጉዞ ያደረግነው ወደ ሮተንቡርግ ስቱትጋርት የሚባል ሰበካ ነው። ይሄ ሰበካ ጥንታዊ ሰበካ ነው በጀርመን ሀገር። ከኛም ከኢትዮጵያ ጋር ትልቅ ግንኙነት ያለው ሰበካ ነው። ከኢትዮጵያ ጋር ስል ያን ጊዜ በፊቱ ጊዜ ኤርትራም ኢትዮጵያም አንድ ስለነበሩ ኤርትራንም ኢትዮጵያንም የሚደግፉ ትልቅ ሰበካ ናቸው። ስለዚህም ነው እኛ ከኢትዮጵያ ስንሄድ ከኤርትራ ደግሞ ብፁዕ አቡነ ኪዳኔ ተወክለው እሳቸውም ተገኝተዋል። እንዲሁም ከህንድ ሀገር፣ ከሌሎች ምስራቃዊ አብያተ ክርስቲያናት፣ በተለይ ደግሞ ከግብፅ እንዲሁም ደግሞ ከማላዊ ሁሉ ተወካዮች ነበሩ። እዛም ይሄን ነው አዲሱ ጳጳስ ጵጵስና በዓለ ሲመት ጵጵስና ላይ ለመገኘት ነው። እኚህም ጳጳስ አቡነ ክላውስ ክሬመር ይባላሉ እና እሳቸው ይሄንን ግብዣ ስላቀረቡልን ነው እኛም ይሄን ነው። እኛም ደስ ብሎን ይሄን ነው። ምክንያቱም በዓሉ በእውነቱ በትልቅ የተዘጋጀ ነበረ። ካቴድራሉ እንኳ ሞልቶ ውጪ ብዙ ሕዝብ ነበረ። ከዛም ውጭ ደግሞ ሌላም ቦታ ድንኳንም ተደርጎ በዛ ነበረ የተካሄደውና በተለይ በተለይ ደስ ያላቸው የአፍሪካ ከአፍሪካም ብሎ የኢትዮጵያ መገኘት እዛ ላለው ቤተ ክርስቲያን ሰበካም የሰበካ ጽሕፈት ቤት ጸሐፊዎች፣ ምዕመናን፣ ካህናት እንዲሁም ደግሞ የሚዲያ ሰዎች በጣም በጣም ያስደሰተ ትልቅ ትልቅ በዓል ነበርና ያለፈው እሁድ ነው እንግዲህ እዛ ይሄንን በዓል አክብረን እኛው ማክሰኞ ወደዚህ የተመለስነው።
Gott hat dir Anteil gegeben am hohen Priestertum Christi. Salbe dich mit der Kraft des Heiligen Geistes und mache dein Wirken fruchtbar durch die Fülle seines Segens. Sollst du die Braut Christi, die heilige
አዎ፣ ጥሩ ነው። እንግዲህ እዚህ በፕሮግራሙ ያው እኔም ተገኝቼ ነበር። በስፋት የነበረው እንትን ድባቡ በጣም ደስ ይል ነበር እንደገለጹት እና ብዙ ደግሞ ይህንን የጀርመን ሰበካ ሮተንቡርግ ሽቱትጋርት አብሮ የሚሰራቸውንም ከህንድ ከተለያዩ አገራት ያው ሰዎች ጳጳሳትም ጋብዘው በዚያ ተገኝተዋል። እንደዚሁም ደግሞ ከጀርመንም ከተለያዩ ሰበካዎች ጳጳሳት እዛ ተገኝተው የዚህ ክብረ በዓል የአዲሱ ጳጳስ ሲመት ላይ ተገኝተው አብረው አክብረዋል እና በዚህ ላይ ደግሞ የነበሩትም ጳጳሳት ለአፍሪካ እንደዚሁም ደግሞ በተለያዩ ዓለም ክፍሎች ያለችውን ካቶሊካዊት ቤተክርስቲያን በጋራ ስለመስራት ሁኔታ ካቶሊካዊት ቤተክርስቲያን ዓለም አቀፋዊት መሆኗንም ለማሳየት በሚል ነው እኚህ አዲሱ ጳጳስ ጥሪ ያደረጉት ከተለያዩ የዓለም ክፍሎች እዚያ ተሳትፎ እንዲያደርጉ። እና እሳቸው ይህንንም ሲያደርጉ ደግሞ ከዚህ በፊትም ከሰሩበት ከሚስዮ የሚባል ትልቅ የጀርመን ጳጳሳት ጉባኤ ተቋም አለ። የዛም መሪ ሆነው አንድ ለ10 ዓመት ያህል አገልግለው ስለነበረ በጣም ረዥም ጥሩ ግንኙነት አላቸው ከተለያዩ የዓለም ክፍሎች ጋር፣ ከካቶሊክ ቤተክርስቲያን አባቶች ጋር እና ያንንም የታየበት ነው። ማለት ካቶሊካዊት ቤተክርስቲያን ዓለም አቀፋዊት መሆኗን ያሳዩበት እና የጀርመን ቤተክርስቲያን ደግሞ በተለያዩ የዓለም ክፍሎች ካለችው ቤተክርስቲያን ጋራ ከጳጳሳት ጋር ከሚመለከታቸው አካላት ጋር በመሆን ብዙ የስብከተ ወንጌል ተልእኮ ድጋፍ እየተደረገ ለረዥም ዓመታት ተሰርቷል እና ወደ ሰበካው ወደ ሮተንቡርግ ሽቱትጋርት እና ወደ አዲስ አበባ ሀገረ ስብከት ጋር ያለውን ግንኙነት እዛ ላይ አተኩረን ስንነጋገርም ረዥም ጊዜ ግንኙነት እንዳለ ነው የሚታወቀው። ከካርዲናል ጳውሎስ ጻድዋ ጊዜ ጀምሮ ያለውን እንዳው ትንሽ በዚያ ላይ ግንዛቤ ቢሰጡን።
በጣም ጥሩ ነው። እውነት ነው። እንግዲህ ሮተንቡርግ ሽቱትጋርት በተለይ ከአዲስ አበባ ሀገረ ስብከት ጋር ጥሩ ግንኙነት ነበራቸው። በዛም ጊዜ እንግዲህ ከሮተንቡርግ ውጭ ካሉ ሰበካዎች ጋር ግንኙነት የሚያደርጉ ስማቸውን ብንጠቅስ ትልቅ ነው። ሞንሲኞር ሙልባከር ይባላሉ። እሳቸው እዚህ ኢትዮጵያ በመምጣት ብዙ ጊዜ ከካርዲናል ጳውሎስም ጋር በመሆን እዚችም ካለችው ቤተክርስቲያን ጋር በመሆን ብዙ ድጋፍ አድርገዋል። ድጋፍ ብቻ ሳይሆን እነሱም ይደሰቱ ነበር በኢትዮጵያ ካቶሊካዊት ቤተክርስቲያን አሰራርና እድገት ሁልጊዜ ህብረት ነበራቸው። በተለይ የሰበካ ካህናቱንም ሁኔታ በሚያዩበት ጊዜ ለምን የእኛ ሰበካ ካህናትና የሮተንቡርግ ሽቱትጋርት ሰበካ ካህናት ግንኙነት አያደርጉም በሚለው ላይ ተወያይተው ግንኙነት ተደረገ። እዛ ያሉት የሰበካው ካህናት እነዚህ አዲስ አበባ ያሉት ወይም ኢትዮጵያ ውስጥ ያሉት በተለይ የሰበካ ካህናት ወንድሞቻችን ናቸውና ብንደግፋቸው በማለት እነሱ ከሚያገኙት ገቢ የተወሰነውን ለብቻ እያደረጉ በየዓመቱ ድጋፍ ሲያደርጉ ቆይተዋል። የተወሰነውንም ደግሞ እንደዚሁ ሁሉንም ከምንሰጣችሁ ይቀመጥላችሁ በማለት በባንክ ሲያስቀምጡ ቆይተዋል እና ለዚህ ትልቅ ውለታ ነው። አቡነ ማን ነው ካርዲናል ጳውሎስ ብቻ ሳይሆኑ፣ እኔም ብቻ ሳልሆን፣ ወይም የኢትዮጵያ ጳጳሳት ብቻ ሳይሆኑ የሰበካው ካህናትም በጣም በጣም ነው እዛ ያሉትን የሰበካ ጳጳሳት ካህናትን የሚያመሰግኑትና ለዛም ምስጋና ለማቅረብ ነው። እኛም ይሄን ነው አመስግነናል። በኋላም በዚሁ በካህናቱ ስም በጳጳሳቱ ስም እርስዎም ባሉበት እርስዎም ያዘጋጁትን ስጦታ ለአዲሱ ጳጳስ የሰጠናቸው በዛ መንፈስ ነው እና ኢትዮጵያ መጥተው ጎብኝተው ስለሄዱ ስላዩ የኢትዮጵያ ፍቅር አላቸው። አሁንም እንደገና ኢትዮጵያን እንዲጎበኙም ጋብዘናቸዋል። ስለዚህ ድሮ እኛ ከጃንሆይ ጊዜ ጀምሮ ከጀርመን ጋር ያለን ግንኙነት ጥሩ ግንኙነት ነው ያለው። ኢትዮጵያ ከ200 ዓመት በላይ የዲፕሎማሲያዊ ግንኙነት ያላት ሀገር ናት ጀርመንና ኢትዮጵያ። አሁንም ባለፈው በዚህ ሳምንት መሰለኝ አዲስ የጀርመን አምባሳደር ተሹመዋል እና ደስ ይለናል። እና ከጀርመን ጋር ኢትዮጵያ የነበራት ግንኙነት ድሮ በእኩልነት ደረጃ ነው እና የእኛ ፓስፖርት ያለ ቪዛ ነበር እዛ የምንገባው እና እንደ ትልቅ ዋጋ የሚሰጠው ነበር የኢትዮጵያ ዜጋ መሆን። ገንዘባችንም እንደዛ ይመነዘር ነበር እዛ። ስለዚህ ያን ጊዜ የነበረው ክብር አሁንም በአእምሯቸው አለ። ብዙዎች ጀርመኖች የሚያስታውሱት ቀዳማዊ አፄ ኃይለ ሥላሴ ይላሉ፣ አበበ ቢቂላ ይላሉ፣ እንደዚህ ይላሉ እና ያስታውሳሉ። ኢትዮጵያ ታላቅ ሀገር መሆኗን ያውቃሉ። እና አሁንም ያ ግንኙነት እንዲጠናከር ነው የምንፈልገው እኛ። በቤተ ክርስቲያናችን በኩል ቤተክርስቲያን፣ ካቶሊካዊ ቤተክርስቲያን የተቻላትን ጥረት ታደርጋለች። እዚህ ሀገር ጀርመናውያን ሚስዮናውያንም ሲመጡ ተቀብለን በደንብ አስተናግደን ይሰራሉ። ሐኪሞችም የሆኑ ሌሎች ሚስዮናውያን ጀርመኖች እንዲሁም ደግሞ በጎ አድራጊዎች የሆኑ እየመጡ እየሰሩ ይሄዳሉ። ጥሩ ስም አለን። በችግራችን ጊዜ በተለይ በረሃብና በድርቅ ጊዜ ከጎናችን የሚቆሙት ደግሞ እነሱ ናቸው። በተለይ ካሪታስ ጀርመኒ የሚባለው ትልቅ ድጋፍ ያደርግልናል። በዛ እየቀጠልን ነው የምንሄደው። አሁን ደግሞ ጥሩ መንፈስ እየመጣ ያለው ምንድን ነው?
እኛ ኢትዮጵያኖችን እንወዳለን፣ ኢትዮጵያኖችን እናከብራቸዋለን፣ እንወዳቸዋለን። በስራቸው ትጉህ ናቸው፣ በጸባያቸው ትጉህ ናቸው ብለው ጀርመኖች ኢትዮጵያኖችን ያደንቃሉ። በጃንሆይም ጊዜ እንደዚህ ስለሚያደንቁ ለምንድን ነው ኢትዮጵያውያን መጥተው ጀርመን የማይሰሩት ብለው ነበር ለጃንሆይም። ያኔ ይሄ ግብዣ ወደ ተግባር አልሄደም እንጂ አሁን ልክ ብዙ ቱርኮች ሄደው እዛ እንደሚሰሩት ብዙ ኢትዮጵያኖችም እዛ ሄደው እንዲሰሩ ተጠይቀን ነበር። አሁን በሌላ አኳያ ደግሞ እየተጠየቅን ነው። እንዴት ነው? ኑ አግዙን የሚል መንፈስ ያለ ይመስለኛል። እኔ በጀርመን ካቶሊክ ቤተክርስቲያን ብቻ ሳይሆን በጀርመን መንግስትም በኩል፣ ምክንያቱም ሕዝባቸው በእድሜ እየገፋ ነው። ብዙ ባለሙያተኞች ይፈልጋሉ እና በተለይ አሁን በቅርብ የተናገሩት በጤና ነክ በነርሶች፣ በሐኪሞች በዛ አካባቢ ባለሙያተኞች እንፈልጋለን። በሌላም ሙያ በደንብ ሰልጥነው መረጃ ይዘው ዲፕሎማ ዲግሪ ይዘው ኢትዮጵያውያን እዛ ሄደው ቢሰሩ ደስ ይላቸዋል ጀርመኖች። እና ይሄ እንግዲህ በር እየተከፈተልን ነው ለእኛ። ቤተክርስቲያናችንም በዚህ ላይ እየሰራች ትገኛለች። በአሁኑ ጊዜ ዓላማው ምንድን ነው? እዛም ያሉት ጳጳስ የነገሩን እንደ ድሮ የጀርመን ቤተክርስቲያን እኛን የምትረዳበት አቅም ላይ አይደለችም ያለችው። እዛ ያለው ገንዘብ እየቀነሰ ነው። ስለዚህ ራሳችሁን ቻሉም ነው የሚሉ። እኛ እዚህ ሀገርም ውስጥ ስንሰራ ራሳችንን ችለን እንድንሰራ፣ ከዚህም ደግሞ ራሳችንን አዘጋጅተን እነሱንም እንድንረዳቸው ነው የሚፈልጉትና ይሄ ራስን የመቻል ጉዳይ ከጥንትም ጀምሮ ኢትዮጵያውያን የሚመለከት ጉዳይ ነው፣ የሚቆረቁር ጉዳይ ነው። እስከ መቼ ድረስ ነው እኛ የሰው እጅ አይተን የምንኖረው? ይሄ ረሃብ ጦርነት በመጣ ቁጥር የምንለምነው እስከ መቼ ነው? ለምን ራሳችን አንችልም የሚለው ነገር አለ። አሁን እግዚአብሔር ይመስገን በአሁኑ ሁኔታ ላይ ብዙ ነገሮችን ኢትዮጵያውያን ራሳቸውን ችለው የራሳቸውን ችግር በራሳቸው እየፈቱ ይገኛሉ። ችግርም ረሃብም ቢኖር እርስ በራስ በመደጋገፍ እንረዳለን። ይሄንን በምናደርግበት ጊዜ ራስን የመቻሉ ጉዳይ በጣም አንገብጋቢ ስለሆነ በተለይ ሰበካችን እዚሁ በራሳችን የጀመርነው የቅዱስ ዮሐንስ ጳውሎስ ዳግማዊ የስልጠና ማዕከል አለ። ይሄ ኮሌጅ ኢትዮጵያኖችን አዘጋጅቶ ቢፈልግ ወደ አረብ ሀገር፣ ቢፈልግ ደግሞ ወደ አውሮፓ ወይም ወደ ሌላም ሀገር መላክ እንችላለን እና በደንብ ራሳችንን እንድንችል የሚገፋፋን መንገድ ስለሆነ ራስን እንደመቻል የለምና ራሳቸውም ራሳችሁን ወደምትችሉበት መንገድ ቀጥሉ እያሉን ነውና እኛም በዚህ መንፈስ በፊት የተጠራቀመውንም ገንዘብ እንደዚህ ከሰጡን፣ ጳጳሳት፣ የኢትዮጵያ ጳጳሳትም ከተስማሙ በጋራ ጉዳይ ላይ እየሰራን ራሳችን የምንችልበትን መንገድ እየቀየስን እንገኛለን።
እሺ፣ ጥሩ ነው። ይሄ የሮተንቡርግ ሽቱትጋርት ሰበካ እንግዲህ ከኢትዮጵያ ካቶሊካዊት ቤተክርስቲያን ጋር ከአዲስ አበባ ሰበካ ብቻ ሳይሆን እንደዚሁም ለሌሎች ሰበካዎችም እንግዲህ ባለፉት አስርተ ዓመታት በተለይ ካህናት በስራቸው በአገልግሎታቸው እንዳይቸገሩ ድጋፍ የማድረግ ነገር እንደነበረና ይህም ደግሞ የበለጠ ራሳቸውንም እንዲችሉ ሰበካዎች በማድረግ በተለይ የካህናት አገልግሎት የበለጠ እንዲጠናከር የዛ ያጠራቀሙት የነበረውን ገንዘብ እዚህ በተወሰነ ደረጃ ገቢ የሚያስገኝ ነገር እንዲሰራበት የሚል እቅድ ጳጳሳት አውጥተው በዛ ላይ እንደሰሩ ነው እንግዲህ የሚነግሩንና ይህ እንግዲህ ቤተክርስቲያን ራሳችሁን ቻሉ፣ እኛ ድሮ ብዙ ገቢ በነበረን ጊዜ አግዘናል። አሁን ግን የእኛም ገቢ የቀነሰ ስለመጣ እንደዚሁ መቀጠል አልቻለምና ይህ ደግሞ ትልቅ ምልክት ነው ለእኛም የበለጠ ራሳችን የምንችልባቸው መንገዶች እያንዳንዱ ሰበካም በዚህ ላይ እንዲሰራ የሚያደርግ ነውና ጥሩ ነው። ግንኙነቱ ይቀጥላል። ነገር ግን በሌላ መልኩ በስብከተ ወንጌል፣ በአገልግሎት ላይ እነሱም ባሉበት እኛም ባለንበት በቤተ ክርስቲያን ተልእኮ በጋራ የመቆም ነገር ይኖራል። የመጠያየቁ፣ መመካከሩ፣ መደጋገፉ በሌላ መንገድ በገንዘብም ባይሆን በሌላ በአገልግሎት ደረጃ እንደዚሁም ካህናትም እዚያም ሄደው በመስራት እነሱም እዚህ መጥተው የሚሰሩበት ሁኔታ በማመቻቸት እንግዲህ የመደጋገፍ ነገር ይኖራል። ካነሱት ነገር እንግዲህ አንዱ በተጨባጭ ጳጳሳት ጉባኤም ወስኖ እንግዲህ እዚህ የተሰራ ያለ የሰላም መንደር ይመስለኛል በእነሱ አነሳሽነት እና እንደዚሁም ቤተክርስቲያንም እዚህ ባሉት የስራ ኃላፊዎችም አነሳሽነት ይህ ፕሮጀክት ተጀምሮ እየተሰራ ነው ያለው እና ትልቅ ራስን የሚያስችል ነገር ይሆናል ተብሎ ይጠበቃል። እንግዲህ ምናልባት ከአንድ ዓመት በኋላ መጥተውም እዚህ ምረቃው ላይ ህንፃው ተገንብቶ ሲያልቅ ምረቃ ላይ እገኛለሁ ብለዋል እና ይህ እንትን ትልቅ ድጋፍ ነው፣ ማለትም ለወደፊት ራስን በማስቻል ረገድ ማለት ነው። እና በዚህ ላይ የሚጨምሩት ነገር አለ አባታችን፣ በተለይ በዚህ የሰላም መንደር ህንፃ ግንባታ ላይ ጳጳሳት ጉባኤ የሰጠው መመሪያ በተመለከተ?
እውነት ነው። ባለፉት ዓመታት በኢትዮጵያ ካቶሊክ ቤተክርስቲያን ጠቅላይ ጽሕፈት ቤትም ያገለግሉ የነበሩት ክቡር አባ ተሾመ ፍቅሬ፣ አሁን አቡነ ሉቃስ፣ እሳቸው በዚህ ላይ በእውነቱ ብዙ ውጣ ውረዶችን አሳልፈዋል። እንዲሁም ደግሞ ጉዳዩንም ለጳጳሳት በማቅረብ ይሄ እዛ የነበረን ገንዘብ እንግዲህ እዚህ ሀገር መጥቶ በአንድ ገቢ በሚያስገኝ ተቋም ላይ ተደርጎ ወደፊትም የሰበካ ካህናትን እየደገፈ የሚሄድበት መንገድ ይቀየስ በተባለበት ላይ ለጳጳሳት አስረድተው ምን ብለው ጳጳሳት ተስማምተውበት ገንዘቡም ወደዚህ መጥቶ አሁን ይሄ የሰላም መንደር የሚባለው ወይም የሰላም ህንፃ የሚባለው ህንፃ እየተሰራ ነው። እሱም እግዚአብሔር ይመስገን ከአንድ ዓመት በኋላ የሚገባደድ ይመስለኛል። ከዛ የሚገኘውን ገቢ እንግዲህ አሁን ደግሞ ያለን የጠቅላይ ጽሕፈት ቤት እንዲሁም ደግሞ የጳጳሳት ጉባኤ የፋይናንስ ካውንስል ጉዳዩን አጥንቶ ተከታትሎ ተግባራዊ የሚያደርገው ሆኖ ነው የሚታየን። ስለዚህ ፍሬያማ ነው ማለት እችላለሁ። ቅድም እርስዎም እንዳሉት አውሮፓ ችግር አለው። የሀብት ችግር እንደዚህ የላቸውም። ጀርመኖች ብዙ ነገር እንዳላቸው እናያለን። ብዙ ነገር ተትረፍርፎ ነው የሚታየው። ግን ደግሞ በሚታይበት ጊዜ የሃይማኖት መቀዝቀዝም ሁኔታ አለ። በዚህም ላይ ብዙ እንደሚያዝኑ እናያለን። የድሮዎቹ የሆኑት በተለይ ጦርነትን አሳልፈው፣ ስደትን አሳልፈው፣ በአውሮፓም አሁን የአውሮፓን ደረጃ የደረሰችበት ደረጃ የሚያውቁ ቀደም ያሉ ካቶሊካውያን በተለይ ጸሎት ላይ ናቸው። አንድ ለራሳቸውም ሀገር ጸሎት እያረጉ ነው። ጀርመን ትልቅ የካቶሊክ ቤተክርስቲያን ያለባት ሀገር ናት። ግን የእምነቱ መቀዛቀዝ ለነሱም እያሰጋቸው ነው። በተለይ ወጣቱን በተመለከተ ነው። በሱም ላይ ብዙዎች ወጣቶችም ደግሞ የራሳቸውንም መንገድ እየቀየሱ ነው እና ይሄ በአውሮፓ በሚካሄደው በልዩ ልዩ ተጽዕኖዎች ሳይሸነፉ፣ የጾታ ልዩነት ተጽዕኖዎች ይሁን የዚህ የጦርነት ስጋት ሁኔታዎች ቢሆን፣ ደግሞም ወደፊትስ ሀገራችን እንዴት ይሆናል የሚለው የመጨናነቅ ሁኔታም እያለም ብዙዎቹ ወጣቶች ወደ እምነት የመመለስ ፍላጎት አለ። ብዙ የቴክኖሎጂም ነገር የምንም ነገርም ቢኖር እምነት ትልቅ መሰረት መሆኑን እየተገነዘቡ የሚሄዱ አሉ እና እነዛን ጥቂቶቹን ይዞ ነው የጀርመን ካቶሊክ ቤተክርስቲያን በአሁኑ ጊዜ እያደገ ወይም እየሰራ ያለው። ጳጳሳቱም በልዩ ልዩ በአሁኑ ጊዜ ባሉት ንፋሳት ብዙ የመንገጫገጭ ጉዳይ ቢታይም እንደ ሮተንቡርግ ያሉ ሰበካዎች ላይ ጠንካራ የካቶሊክ እምነት ያለበት አካባቢ እንዳለ በጀርመንም ይታያል። ይህም ደግሞ በጀርመን ብቻ ሳይሆን ዓለም አቀፋዊ መሆኑን፣ እኛ ደግሞ ሀገሮች እንደ ኢትዮጵያ ያለች ታላቅ ሀገር፣ የእምነት ሀገር፣ የታሪክ ሀገር መኖሪያን ሲያዩ ይገረማሉ፣ ይደነቃሉ። ብዙዎች ናቸው። እኛ ወደ ኢትዮጵያ መምጣት እንፈልጋለን። በተለይ አክሱምን ማየት እንፈልጋለን፣ ላሊበላን ማየት እንፈልጋለን፣ ጣናን ሄደን ገዳሞቹን መጎብኘት እንፈልጋለን ያሉን እዛም እያለን ብዙዎችን አግኝተናቸዋል። ለምንድን ነው? በሀገራችን ላይ ያለው የክርስትና እምነት ሀብት ትልቅ ነው። እነሱም ብዙዎቹ እያጠኑት ነው። ለምሳሌ ትልቁ በጀርመን ሀገር ያለው የኢትዮጵያ ጥናት ማዕከል ሃምቡርግ ዩኒቨርሲቲ ይባላል። በሃምቡርግ ዩኒቨርሲቲ ግዕዝ እንደ መደበኛ ትምህርት ነው የሚሰጠው። እንዲሁም ደግሞ የኢትዮጵያ ጥናትን ያካሂዳሉ። የመጀመሪያው የኢትዮጵያ encyclical ነው ምንድን ነው የሚባለው? ኢንሳይክሎፒዲያ እዛ አለ እና እዛም ላይ የእኛ ኢትዮጵያውያን ምሁራንም ተሳትፈውበታል እና ጀርመኖች ለኢትዮጵያ ትልቅ ትልቅ ክብርና ትልቅ ፍቅር አላቸው። ያ እንዴት ይቀጥላል የሚለውንም ነው የምናየውና ቅድም እንደተባለው እኛም እነሱን የምንረዳበት መንገድ መቀየስ አለበት። በካህናትን ወደዛ በመላክና በመርዳት ይሁን፣ እንዲሁም ደግሞ እዛ ሄዶ በመማር ወይም እነሱ እዚህ መጥተው በመማማር ይሁን፣ እዚህ በሁለትዮሽ ድጋፍ ላይ፣ እርዳታ ላይ የተደገፈ ምርምርና ጥናት ይጠይቃል ያለው ሁኔታ ሳየው። ስለዚህ ነው እኔ ደስ ያለኝ፣ ያው እርስዎም እዛ ስለተገኙ እዛ ያሉት ኢትዮጵያውያን ካቶሊካውያን ተሰባስበው እዛ ሲመተ ጵጵስናው ላይ በዋዜማውም በዕለቱም ላይ ሲገኙ በጣም ነው ደስ ያለኝ። በተለይ የኢትዮጵያን ባህል ማሳየት፣ ይህን ወረቡን ማሳየት፣ መዝሙር ማሳየት እንደዚህ ቀላል አይደለም። እነዛ ሁሉ ወጣቶች ተሰባስበው የመጡት ከየአካባቢው ከጀርመን አካባቢ ናቸውና ብዙዎቹ ለኢትዮጵያ ያላቸው ፍቅር ትልቅ ነው። ምናልባት አንድ 25 እንደዚህ ይሆናሉ እነዛ ኢትዮጵያውያን። ግን እዛ መድረክ ላይ ሲወጡ የኢትዮጵያን ታላቅነት ነው ያሳዩት። ሁሉም እንዴት ኢትዮጵያ እንዴት ልዩ ናት፣ የራሷ ባህል፣ የራሷ ጽሁፍ፣ የራሷ ስነ ጽሁፍ፣ የራሷ architecture፣ የራሷ ሙዚቃ ያላት ሀገር የምትገርም ናት ብለው በጣም ተገርመው ነው ያዩት። እና እሱ በእውነቱ እርስዎንም አባ ማነው ግርማቸውንም አመሰግናለሁ። በተለይ ደግሞ እዛ ያሉት ምዕመናን ያንን ያደራጁት ቀላል አይደለም። እዛ መጥተው በጀርመን ሀገር ያንን ማሳየት ቀላል አይደለም እና ያንን አሳይተዋል። ምናልባት በዛን ጊዜ እነሱም ይሄንን በሚያዘጋጁበት ጊዜ እዚህ ኢትዮጵያም ያሉ ወገኖቻቸው ተመልክተው ይሆናል፣ በ social media ወይ እንደዚህ ታይቶ ይሆናል። ግን በሰላም ካቶሊክ ቲቪም ያ ነገር ቢታይ ኢትዮጵያን በሄዱበት ኢትዮጵያዊነታቸውን አጠንክረው ይዘው እንደሚዘልቁ ያሳያል። እና ያው ኤርሚያስ እንዳለው ነው፣ ኢትዮጵያዊ መልኩን ወይስ ነብር ዥንጉርጉርነቱን ይተዋል ወይ አይተውም። የሄደበት ቦታ ኢትዮጵያዊ እዛ ሴቶቻችንም የአገር ልብስ ለብሰው ምን ብለው፣ ወንዶችም የአገር ልብስ ለብሰው እዛ የአገር ከበሮና መቋሚያ ይዘው ሲዘምሩ በጣም ነው ደስ ያለን። እና ወደፊትም ቢሆን ይሄ ግንኙነት ነው፣ በእኩልነት ላይ የተመሰረተ ግንኙነት በጀርመንና በኢትዮጵያውያን መካከል ይኖራል ብዬ እገምታለሁ።
አይ ጥሩ ነው በጣም። እዛ ያሉ ኢትዮጵያውያን እንግዲህ ተመልካቾችም እንደሚያውቁት በተለያየ ጊዜ በተለያየ መንገድ የሄዱ ናቸው። በጋብቻ፣ በትምህርት ወይም በስራ፣ እንደዚሁም በስደትም ለብዙ አስርተ ዓመታት እዛም የቆዩ አሉ። በቅርብ ጊዜም ደግሞ የሄዱ ወጣቶች እዚያ ይገኛሉ። እና ባሉበት ግን እምነታቸውን ሳይተዉ በኢትዮጵያዊነት መንፈስ መንፈሳዊ ሀብታቸውን ይዘው በጀርመን እንግዲህ የተለያየ ቦታ በፍራንክፈርት እንደዚሁ አንድ ቤተክርስቲያን አለን። በሙኒክ ደግሞ በደቡብ ጀርመን አንድ ቤተክርስቲያን አለን። ከዚያ የተውጣጡ መዘምራን ነበሩ። እንግዲህ በዚያ ላይ 30 40 የሚሆኑ ኢትዮጵያውያን እዛ ተገኝተው ዝማሬ አቅርበዋል። እና ሰበካውም ይህንን ተቀብሎ ቦታ ሰጥቶ እንደ ከውጭ ሀገር የመጡ ምዕመናን የተሳተፉበት እንግዲህ የኛ ነበርና ይሄ ትልቅ ነገር ነው። ለእኛም ለካቶሊካውያን እዛ ላሉት የአባላት በጣም ደስ ብሏቸዋል እዛ ላይ መሳተፍ በመቻላቸው። እና እንዳሉትም ይሄ ትልቅ አብሮ የመስራት ምልክት ነው። እና ኢትዮጵያውያንም በዚያ ቦታ ሆነው ጸሎት እንደዚህ በጋራ ሲያቀርቡ ደግሞ ለዚህም ላለችው ካቶሊካዊት ቤተክርስቲያን ትልቅ ደስ የሚያሰኝ ነገር ነው። እና ሐዋርያዊ ስራቸውም ሐዋርያዊ አገልግሎትም በጀርመን ለኢትዮጵያውያን የሚሰጥበት ያው መዋቅር አለ። እና በዚያም ደረጃ እንግዲህ እዛ ያሉት አባትም ካህን አባ ግርማቸው ይገኛሉ። ሌሎችም ካህናት ከሌላ የአውሮፓ ሀገር መጥተው እዚያ ያገለግሏቸዋል። እና በተቻለ መጠን እንግዲህ አውሮፓ ውስጥም ካሉ ከሌሎች ኢትዮጵያውያን ጋራ፣ ካቶሊካውያን ጋራ በጋራ የመስራት ነገርም አለና ይሄ ትልቅ ሊበረታታና ወደፊትም የበለጠ በቅንጅት ልንሰራበት የሚገባን ነገር ነው። ካነሱት እንትን አንዱ እንደው የበለጠ እንደ ጥያቄም ባይሆን እንደ በውይይት መልክ ስናቀርብ የዚህ የኛ ሀብት፣ መንፈሳዊ ሀብት ለጀርመን ካቶሊክ ቤተክርስቲያን በተለይ ወጣቶች አሁን እምነታቸው የበለጠ አጠንክረው መያዝ የሚፈልጉ ብዙ ወጣቶች እየመጡ ነው በጀርመን ቤተክርስቲያን። እና የእኛ ወጣቶችም ከእነሱ ጋር በሚገናኙበት ጊዜ የበለጠ የማነቃቃት፣ እምነታቸውን ለሌሎች የማካፈል ነገር ሲታይ ደስ ያሰኛል። ምክንያቱም ቅድም እንዳሉት የጀርመን ካቶሊክ ቤተክርስቲያንም እንደ ሀብት ነው የምታየው። የውጭ ሀገር ምዕመናን ኢትዮጵያውያንም ብቻ ሳይሆኑ ሌሎችም አሉ። ከተለያየ ሀገር የመጡ፣ ከሲሪያ ካቶሊካውያን አሉ፣ የሲሪያ፣ ከግብፅ፣ እንደዚሁም ከህንድ፣ ከተለያዩ የአፍሪቃ ሀገራትም የመጡ ካቶሊክ ማህበረሰብ በዚያ ቦታ በተለያዩ ከተሞች የራሳቸው ባህላቸውን ይዘው እንትን ሲሉ ለዚያ ለጀርመን ቤተክርስቲያንም ትልቅ ግብዓት ነው፣ ሀብት ነው። ምክንያቱም የእምነት መነቃቃትም ስለሚያመጣ ማለት ነው። እና በዚህ ላይ እንግዲህ ወደፊትም ብዙ የሚሰሩበት ይመስላል። እና በሌላ ደረጃ ስናየው ደግሞ ካቶሊካውያን የውጭ ሀገር የምንላቸው የእኛም ካቶሊካውያን ኢትዮጵያም ይሁን ኤርትራም እዚያ ያሉትም ተካፍለዋል። ከኛ ጋራም የተወሰኑት መጥተው ነበር። እና ኦርቶዶክሳውያንም ደግሞ አሉ በዛ በጀርመንም ይሁን በሌሎች ሀገራት። እና በጋራ ደግሞ ካቶሊካውያንና ኦርቶዶክሳውያን በያሉበት ከተሞች እንግዲህ ብዙ አብሮ የመስራት ነገር የማበረታታትም ሁኔታ እየሰራን ነው በተለያየ ደረጃ ማለት ነው። እና ይህም ትልቅ ነገር ነው። የኛ የካቶሊኩም ብቻ ሳይሆን ሌሎችም ኦርቶዶክሳውያንም እንደዚሁ ወንጌላውያንም አሉ በተለያዩ ከተሞች እና ይህም የሚበረታታ ነገር ነው ብዬ አስባለሁኝ።
እውነት ነው። ያው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከካቶሊክ ቤተክርስቲያን ጋር እዛ ጀርመን ሀገር በቅርብ ነው የምትሰራው። በሙኒክ ይሁን በፍራንክፈርት፣ በኮሎን፣ በሌሎችም አካባቢዎች በፊትም ጊዜ ካቶሊክ ቤተክርስቲያን በሰጠቻቸው ወይም በትውስት በተሰጣቸው ቦታ ላይ ነው የጀመሩትና አሁን ራሳቸውን ችለው በእውነቱ በሚያስገርም ሁኔታ እምነታቸውን እያካሄዱ ነው ያሉት። በጳጳስ ደረጃ እየተመሩ ናቸው እና እኛም ወደፊት አውሮፓ ውስጥ ላሉ ካቶሊካውያን፣ በተለይ ኢትዮጵያውያን የስርዓተ ኢትዮጵያ ተከታዮች ቤተክርስቲያናችን ትልቅ ትኩረት ሰጥተዋለች። የትም ቦታ ይኑሩ ካቶሊካውያን ምዕመናን በዛ አገር ባለው ካቶሊክ ቤተክርስቲያን ይታቀፋሉ፣ ይታገዛሉ። ሆኖም ግን የራሳቸውን ባህልና የራሳቸውን ስርዓት ይዘው እንዲቀጥሉ የኛው ምስራቃዊት ቤተክርስቲያን በሮም ያለችው ያው እንግዲህ ሰው ተመድቦ አሁን እርስዎ በአውሮፓ ደረጃ ኃላፊነት ሲኖር ትልቅ ደረጃ ነው። ምክንያቱም አውሮፓ ሰፊ ነው። እኛ አሁን ጣሊያንም ላይ የመድኃኔ ዓለም ቤተክርስቲያን አለን። Ethiopian community እዛ ካሉ ካህናት ጋር የሚያከብሩት። ለንደን ቢኬድ ኪዳነ ምሕረት አለች። ወደፊት ደግሞ ፈረንሳይ ይሁን ስፔን ወይም ስዊድን እዛ ሁሉ ያሉ ካቶሊካውያንን የምናሰባስብበት መንገድ ይታያል። በአውስትሪያም ቢሆን አሉ ካህናት። ምዕመናን ብዛት ቢኖራቸው እንግዲህ ምናልባት አሁን ጀርመንና እንግሊዝ ሊሆን ይችላሉ። ብዙ የኢትዮጵያ ካቶሊካውያን ወደ አሜሪካ የሚያዘነብሉ ይመስላል። ግን እዛም አውሮፓ ውስጥ አሉና እነሱ ልጆቻቸው የዛን ሀገር ትምህርት የዛን ሀገር ቋንቋ ምን የሚማሩት በኋላ ላይ ብዙውን ጊዜ ወላጆች ችግር የሚገጥማቸው ከልጆቻቸው ጋር ልጆቻቸው secondary ትምህርት ከጨረሱ በኋላ ነው። ወደ 17 18 ሲደርሱ እኔ ማን ነኝ የሚለው ጥያቄ ይነሳል እና የዘር ልዩነትም የቀለም ልዩነትም አንዳንድ ቦታ ሲያጋጥምም እኔ ማን ነኝ የሚለው በሚነሳበት ጊዜ አንተ ኢትዮጵያዊ ነህ፣ ኢትዮጵያ ደግሞ እንዲህ እንዲህ አይነት አገር ናት፣ ይህ ይህ ሀብት ያላት ናት በሚባልበት ጊዜ የበታችነት ሳይሆን ከድሮም አባቶቻችን እናቶቻችን ያስተማሩን እኛ ከማንም የማናንስ መሆናችንን ስንገልጽላቸው እነዛም ወጣቶች ለሀገራቸው ትልቅ ፍቅር ነው የሚኖራቸው እና ይህ አገልግሎት ትንሽ አይደለም። እኛ በካቶሊክ ቤተክርስቲያን ሌላም ሌላም ሀገር በፊትም የሰራችው ነው። አሁን ብዙ ጣሊያኖች ወደ አሜሪካ ሲሄዱ ካህናት ተከትለው እነሱን ተንከባክበው ትምህርተ ክርስቶስ አስተምረው ትምህርት አስተምረው ምን ብለው ነው ያደረሷቸው። ወደ አርጀንቲናም ጣሊያኖች ሲሄዱ ይህንን እንክብካቤ ነው የተደረገው እና ብፁዕ ወቅዱስ አቡነ ፍራንቼስኮስ እንግዲህ የስደተኛ ልጅ ናቸው። ወደ ቤተሰቦቻቸው የተሰደዱት ወደ አርጀንቲና እና አሁን እሳቸውም እዛ ሲያገለግሉ ቆይተው ነው አሁን ደግሞ የአንዲት ቅድስት ካቶሊካዊት እና ሐዋርያዊት ቤተክርስቲያን ኃላፊ የሆኑት። ስለዚህ ካቶሊካውያን የትም ቦታ በሚሄዱበት ጊዜ ህብረታቸው ይኖራል፣ ግን ደግሞ የራሳቸው የሀገራቸውን ስርዓትና ታሪክ እንዳይረሱ ካህናትና ደናግል ብዙ ጊዜ ድጋፍ ያደርጉላቸዋል። አሁን በአውሮፓ በምናየው ይሄንን ነው። እኛ አሁን መሰረት እየጣልን ነው። ይሄ ነገር ቀስ እያለ ያድጋል። ካደገ በኋላ ልክ አሁን ሌሎቹ ቅድም እንደጠቀሷቸው የህንድ ወይም የግብፅ ወይም የሶሪያ የአርመን ቤተክርስቲያናት ወይም የዩክሬን ቤተክርስቲያናት በሰበካ ደረጃ ተደራጅተው በአውሮፓ በጳጳሳት እንደሚመሩ የእኛም እንደዛ ይሆናል ብዬ ተስፋ አደርጋለሁ ወደፊት። ግን አሁን ብዙ መስራትና ብዙ መጸለይ ያለብን እና ለልጆቻችን እኛ ለምሳሌ እንደ አዲስ አበባ ሀገረ ስብከት ከዚህ ለሄዱት ልጆቻችን ያስፈለገውን ሁሉ ድጋፍ ለማድረግ ነው ዝግጁ ሆነን እዛም ሀገር ራሳቸው የሚችሉበት መንገድ እንዲሁም ደግሞ እውቅና የሚያገኙበትን መንገድ በተለይ በእርስዎ ጽሕፈት ቤት በኩል ጥረት እያደረግን የምንገኘውና እዛ ላሉት አይዟችሁ እላለሁ፣ ለወላጆቻቸውም ጸልዩላቸው እላለሁ።
አዎ፣ ጥሩ ነው። እግዚአብሔር ይስጥልን። እንግዲህ የጀርመን ሀገር መንግስትና እንደዚሁም የካቶሊክ ቤተክርስቲያን በጀርመን ያለችው ከኢትዮጵያ ጋር ያላትን ግንኙነት አስመልክተው እንግዲህ ሰፋ ያለ ማብራሪያ ሰጥተውናል እና የጉብኝቱም በተመለከተ የቅርቡ የሞንሲኞር ክላውስ ክሬመር ሲመተ ጵጵስናን አስመልክቶና ከአዲስ አበባ ካቶሊካዊ ሰበካና እንደዚሁም ከኢትዮጵያ ካቶሊካዊት ቤተክርስቲያን ጋር ያላቸውን ግንኙነት በተመለከተ ግንዛቤ አግኝተናል እና እግዚአብሔር ይመስገን እና ቤተክርስቲያናችን እንዲህ ዓለም አቀፋዊት ሆና ትሰራለች እና በዚህ ፕሮግራምም ይህንን መግለጫ ወይም ደግሞ ቃለ መጠየቅ ለመስጠት በድጋሚ ፈቃደኛ ስለሆኑ እያመሰገንኩኝ እንግዲህ ይህንን ውይይታችን በጸሎት እንዲዘጉልን በትህትና ጠይቃለሁ። በጸሎት ያደርጉልን።
እግዚአብሔር ይስጥልን። እኔም አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸጋ የሞላሽ ማርያም ሆይ
ሰላም ላንቺ ይሁን፣ እግዚአብሔር ከአንቺ ጋር ነው።
ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስት ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችን ጊዜ ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን፣
ለምኝልን። አሁንም ዘወትርም ለዘላለሙ አሜን።
ያለ አዳም ኃጢአት የተጸነስሽ ድንግል ማርያም ሆይ ለምኝልን። ሁሉን የሚችል እግዚአብሔር አብ ወልድ መንፈስ ቅዱስ ይባርካችሁ፣ ይጠብቃችሁ።
አሜን።
አሜን።
የተከበራችሁ የሰላም ካቶሊክ ቲቪ ተመልካቾች፣ እንግዲህ ለዛሬ የነበረን የቤተክርስቲያን በተልእኮ ላይ በተሰኘው ፕሮግራም እዚህ ላይ እናበቃለን። ግንዛቤ እንዳገኛችሁበት ተስፋ በማድረግ በሚቀጥለው ጊዜ በሌላ ፕሮግራም እስክንገናኝ በያለንበት እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን።